ለእናንተ ይሁን። እኔ ስሜ ብርሃን ይባላል። አሁን የምኖረው በአረብ ሀገር ነው እና ልጅ አለኝ። የ8 አመት ልጅ አለኝ። እኔ ልጅ ከመውለዴ በፊት ይዞኝ ጠፍቶ የሆነ ህሞራ የሚባል የሆነ ቦታ ሄደን ከ3 ወር በኋላ ስመለስ አርግዤ እንደተመለስኩ ነው የማውቀው። እኔ ራሴን ያወቅኩት ከወለድኩ በኋላ ነው። እንደገና ደግሞ ከመውለዴ በፊት ደግሞ የሆነ ሌላ ልጅ ነበር እንደሞተብኝ። በቃ ሰው ሁሉ እንትን ያወራል። እኔ ስለምንም ማውቀው ነገር የለም። በቃ እኔና የሚወራው ነገር ምንም ከኔ የማይመሳሰል ሆነብኝ። ከዛ በኋላ ልጄን ከወለድኩ በኋላ ያ ልጅ ሙተዋል ሙተዋል ነው የሚባለው አላውቅም። ያ እኔ የወለድኩት ማለት ነው። እና ልጁ ይወደኛል። በእኔ ምክንያትም ከትምህርት ይሁን ከኮሌጅ ይሁን ምንም መማር አልቻለም። መጨረሻውን እናቴ በቃ አትወስዳትም፣ አይሆንም፣ ትጠብቅሃለች፣ አንተ ሂድ ምናምን ብለው ከሄደ በኋላ እኔን ይዞ ጠፍቶ ሄዶ ነበር። ብዙ ታሪክ አለው፣ ግን ከብዙ ትንሹ አሁን ደህና ነኝ ማለት እኔ ወደ አእምሮ ተመልሻለሁ፣ እግዚአብሔር ይመስገን ደህና እኔ እንደ እኔ ነው። ልጅ አለኝ። በቃ ልጁም 8 ዓመት ሙሉ አያውቀውም። ልጅ እንዳለው ያውቃል፣ እንዳረገዝኩ ያውቃል። ግን በቃ ለልጁ ልደውል ለልጄ ብሎ ምንም ኃላፊነት አይሰማው እና ችግሩ እሱ ነው። አላውቅም፣ ገንዘብ አለው አይኖረውም የማውቀው ነገር የለም። እሱ በደንብ እኔ አላውቅም። እና አሁን ግን አንድ ወር ሆኖኛል። እሱን ለማግኘት ሆነ እሱን ለማውራት ፈለግኩኝና አገኘሁት። በጣም ደስ አለው ምናምን ይቅርታ ምናምን ብሎኝ ስለጎደልኩ እኔ ለምን ቤተሰቦች ድሃ መሆኑን እያወቅ ለምንድን ነው ያላገዝከኝ አልኩኝ። ምክንያቱም እኔ እናቴ እንጨት ተሸክማ ጠላ ጠምቃ ነው ያሳደገችኝ። እንደ አባት እንደ እናት ሆና ነው የምታሳድገን። ለዛ ነው እኔ በዛ ላይ ህፃን ልጅ ነበርኩኝ። ያኔ 15 ዓመቴ ነበር። ያ ሁሉ ሲሆን ያ ሁሉ ሲፈጠር እና አሁን ልጄ አድጎ 8 ዓመት ሆኖ እግዚአብሔር ይመስገን አባቴ አላለኝም፣ ግን እኔም አድጌያለሁ። እንግዲህ አገር ቤት ለመሄድ እያሰብኩ ነው። እኔ ከልጄ ጋር ብቻ መኖር ነው የምፈልገው። እሱን አልወደውም። እኔ የምፈልገው ወንድም ሊሆንልኝ አልቻለም። ጸባይ የለውም። በቃ ድሮ ፈራው መሰለኝ፣ እኔ ፈራዋለሁ መሰለኝ ድሮ አላውቅም። ብቻ እሱ እኔ የእሱ ተላላኪ እንዲሆን ብቻ ነው የሚፈልገው። ብቻ እሱ አድርጌ የምልህ ማድረግ አለብህ ብቻ ነው። በቃ አይሰማህም፣ ይነጫነጫል። ከቤተሰቡም እንደዛ በቃ ቤተሰቦች ሁሉ አንቺ ነሽ እሱን ማስተካከል የምትችይው አንቺ ብቻ ነሽ ነው የሚሉ። እሱም ራሱ እንደዛ ነው የሚለኝ። እኔ ሰው መሆን የምችለው በአንቺ ምክንያት፣ አንቺ ሰላም ስትሰጭኝና ፍቅር ስትሰጭኝ ነው የሚለው። እኔ ግን ያ ሁሉ ስሰማ ያ ሁሉ ያሳለፍኩት ነገር ልቤ ልመለስ አልቻለም። ለልጄ ብዬ አብሬ መኖር ብፈልግም ጸባይ የለውም። እዚህ ሁኜ ስመረምረው ስፈትሸው በቃ እኔ የማልፈልገው ወንድ ሆነብኝ። እኔ ደግሞ ልጄን መጉዳት አልፈልግም። በቃ ልጄ መጉዳት አልፈልግም። ሌላ አባትም አልፈልግለትም ለልጄ፣ ብቻ ልጄ ጋር መኖር እፈልጋለሁ እና እኔ ከእሱ ጋር መኖር አልፈልግም። አሁን ግን የሚያሳስበኝ ያለው የልጄ ነው። ይኸው ነው። እኔ እድሜ የ22 ዓመቴ ነው እና በልጅነቴ ሁሉ ጀምሬ ነው እንደዚህ ዝሙት እንደዚህ ኃጢአት ያዝኩኝ እና በቃ እኔ ማለት ለልጄ ስል ብቻ ነው ሁሉ የሚችል ያለሁት። እኔ ምንም አላውቅም ነበር፣ ምንም አላውቅም። ልጅ አርግዤ አስወርደብኝ፣ ተመልሼ ይዞኝ ጠፍቶ ወለድኩ። አላውቅም በቃ እኔ ራሴን የወቀስኩ አይደለም፣ ግን ቤተሰቦች ይወቅሳለሁ። እነሱም እንደዚህ እንደ ዝም ብዬ ጓደኛ ፍቅረኛ እንዲያዝኩ ነው ይመስላቸው። እኔ ምንም አውቀው ነገር አልነበረም፣ ምንም አላውቅም። እና አሁን እኔ ምንም አልፈልግም። የምፈልገው ከሱ ጋር መኖር አልፈልግም። እሺ ከሱ ጋር ይሁን ልጄ እናሳድጋለሁ አብረን ሁነን ቢል እንኳን ጸባይ ቢያስተካክልኝ ደስ ይለኛል። በዚህ ጸባዩ በዚህ እኔ ውስጤ ቆስሎ ግን አልቻልኩም። እና።
እሱ በቃ ለልጁ አያስብም። ስለ ልጁ ላወራው ስፈልግም ስለ እኔ ብቻ ነው የሚፈልገው። በቃ ስለ እኔ ማወቅ ይፈልጋል። እኔ ግን ያ ሁሉ አልፌ ምንም ያ ሁሉ ልጄን ጥዬ ወደ አረብ ሀገር ነው የመጣሁት። ቤተሰቦቼ እንዳልኩ ድሃዎች ናቸው። እነሱን ልለውጥ ራሴን ልሆን ለልጄ ልሆን ነው። ግን እግዚአብሔር ይመስገን አሁን የምፈልግ ሁሉ ሆኛለሁ። እሱ ደግሞ የሚፈራ በቃ ሌላ ባል እንዳላገባ እና ካገባሽ እንደሚገድልን እኔንም እሱንም ሁላችንም እንደምንሞት ይነግረኛል። በቃ ብቻ ነው ግራ ይገባኛል። እኔ ባልፈልገውም ባልወደውም ቢጎዳኝም በቃ ለልጄ ብዬ ለልጄ ስል ነው መኖር እፈልግ ነበር እሱ ጋር። ግን እኔ እሱ የሚፈልገው አይደለሁም። እሱ የሚፈልገው በቃ የእሱ ተላላኪ እንደሆን ብቻ ነው። እሱ የሚፈልገው ይሄ አድርጊ ካለ ይሄ ላድርግ ነው። ለልጄ ምንም አያስብም። ሁሌ የሚያስበው ስለ እኔ ብቻ፣ ስለ እኔ ብቻ። እናቱ አባቱ አያስብም፣ እህቶቹ አያስብም፣ ስለ ልጁም አያስብም። ስለ እኔ ብቻ ያስባል። ምንም ስራ የለውም፣ ቁጭ ብሎ ነው ያለው። እና እኔ ደግሞ በዚህ ምክንያት ነው እና እኔ አላውቅም ማድረግ ያለብኝ ሁሉ ምን እንደማድረግ አላውቅም፣ ግራ ገብቶኛል።